አታንሹ፣ ያመኛል። አታንሹ፣ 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 አታንሹ። እኔ ያመኛል። እኔ በአላህ በአላህ ሰሙ፣ እኔ በአላህ እኔ በጣም ነው ራሴ የሚያመኝ። አታንሹ።
ቤተሰብ አላነሳም አላነሳም፣ ግን አላቅሽም፣ ያን ጊዜ አላቅሽም አንቺ ማለት ነው። በጣም ጦርነት ተፈጥሮ ነበረ። ጦርነት ማለት ነው። ጦርነት ተፈጥሮ ነበር እና ቡራና ሀሰን ሙቢና ሀሰን ቡራን prank አድርጎ አከራዩ ቤት ልጅ ጋር ቡራን አስታወቀች ጊዜ ማለት ነው። ታውቃላችኋ? ያ ጊዜ ነበረ እና ብቻ ያ ሰው እስካሁን ደረጃ በሀይሚና በሙቢ የሚመጣብኝ ሰው የምርን ነው የምላችሁ። ያ ጊዜ ሙቢን በጣም ነው የምወደው፣ አሁንም ወዳለሁ፣ ነገ ዛሬ ወዳለሁ። ግን ያ ጊዜ ከምንጠብቀው ሰው የወጣ ንግግር በጣም ያስጠላል። በጣም እስካሁን ደረጃ ወላሂ እስካሁን ደረጃ ሰላም አግኝቼ ሰው ጋር አውርቼው አላውቅም። እስካሁን ደረጃ
እኔ መቼም ሰሚራ ይኸው እስካሁን ድረስ ያንገበግበኛል። ሰውን ሳያ ነገር ትዝ ይለኛል። በቃ ከዛ ሰው ለመደበቅ ሞክራለሁኝ። ከዛ ሰው ጋር ላለም ወላሂ ብዙ ጥረት ነው የማደርገው። እኔ መጥፎ ንግግር ጥሩ አይደለም። በቃ ሰው ላይ እርፍ ብሎ ይቀመጣል። አሁን ያ ነገር አልፏል እኮ ስንት ጊዜ ሆነው፣ ወደ 7 ወር 6 ወር አለፈው። ግን አይጠፋም ከውስጥሽ። የማይጠፋ ነገር አንናገር፣ የማይረሳ ነገር አንናገር፣ ጥሩ አይደለም። ግን እኮ ስድብ normal፣ መዘቅዘቅ ምናምን ይሄ እኮ normal ነው፣ የሚረሳ ነገር ነው። ከአፍሽ ግን የሚወጣ መጥፎ ነገር በጣም መጥፎ ነው። በጣም ጠንቀቅ ማለት አለብን። ወላሂ ለአዚም እኔ አሁን የሙቪ እስካሁን ድረስ እንደ እሳት ያንገበግበኛል።
እኔ ያ ጊዜ ማለት ነው ያ ጊዜ ብዙ ሰው ጋር ተጣልቻለሁ። ምንም ነገር ብዙ ሰው ጋር ማለት ነው። ያኔ እነ ሩታ እና አብርሽ ናገች ቤት ነበረ እነ ቡራን እነ ሙቢ ይቅርታ የጠየቅነው ማለት ነው። ይቅርታ የጠየቁት ወይ ያደረኩት ነገር ኖሮ አይደለም። የ group ኃላፊ እስከሆኑ ድረስ group ኃላፊ እስከሆኑ ድረስ group ኦች ምንም ነገር አድርጎ ሳይሆን ሌላ ሰው ሲደረግ እኔ ቡራ ያን ጊዜ ወላሂ ያን ቀን ሙቢ እኔ ቡራ ሶስታችንም ስልክ የቡራ ስልክ ደውዬ ብዙ አውርተናል። ብዙ ማለት ነው። ወላሂ ሰው ልጅ ይሄን አክል ቡራ መጨረሻ ቡራን እኮ ነው ሞታል ብሎ ሲፖስቱ ሙሽዬ አይታ ደውላ ለቀሰችው ማለት ነው። ምንድን ነው ምናምን ብላ ማለት ነው። ግን ብዙ ነገር ቡራ ያ ጊዜ ብዙ ነገር ነግሮናል። ብዙ ነገር አውጥተናል። ሙቢ ጋር አውጥተናል እና ከዛ ይቅርታ ለመጠየቅ ራሱ ስልክ ሲደውል ሁለቱም ስልክን አያነሱም። ሁለቱም ውቢ፣ ሀሰን፣ ቡራ ሶስቱም አነሱ ነበር። ከዛ እነ ሩታ በኩል ነው አግኝተን አምጥተን የሁሉም ቦታ ሆኜ ይቅርታ ጠየቅኩት። ገብቶሻል? የሁሉም ማለት ነው የሁሉም
የዛን ቀን ማለት የዛን ቀን ሙቢን ራሱ የሰበረው የዛን ቀን ደውዬ ሳናግረው ተይው ሙና በቃ ይሄ ነገር ተዩ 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 በቃ እንደዚህ ነው ተዩ፣ በዚህ ልክ ይናክል ምን አድርገን ነው? ምንድን ነው prank ነው ያደረግነው? ምን ይናክል ምን አድርገን ነው? ወላሂ ከማልቀስ ምንም የተናነሰበት ነገር የለም። ግን በዚህ ልክ እኛ አይደለም ማይረሳ ጋጠ ወጥ ንግግር ለምንድን ሚዲያ ላይ ማስቀመጥ አስፈለገ? አሁን ለምሳሌ የቤካና የሀሰን ከዚህ በኋላ አይረሳም እኮ በቃ አስቢ። በጣም ከባባድ ስድቦችን ለምንድን ማንነትሽን ለምን በዚህ ታሳያለሽ?
ቤካ ብቻ አይደለም ቡራ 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 ሲጀመር ቋንቋ ለብሶ ማቀው አያውቅም እኮ እንደዛ ተግባር የለውም ተግባር ዜሮ ነው ምናምን በሉ። አንቺዬ ምን አሉ ባለፈው ምን አሉ? ሲጀመር ለብሩክ ነው የምታግዢ አለ። እኔ ደግሞ ሀይሚን ብሩክ ደግሞ አውቃለሁ እንደምወዳቸው ማለት ነው። እና ማንም ሰው የሚፈራ ወይ ማንም ሰው አስፈራርቶኝ ወይስ ማንም ሰው ደግሞ እንደዚህ ስላለኝ እኔ እነሱ የጠፉትን ጥፋት እክሎ ጥፋተኛ ነው የ social media ላይ አውርቼ ለማንም አሳልፌ አልሰጥም። ገብቶሻል? ነው ለማንም አሳልፌያቸው አልሰጣም። በቃ እየቸገረኝ ነገር ውስጥ ላይ እያልኩ መሸከም ግዴታ ነው። ግዴታ እስከሆነ ድረስ ደግሞ ግዴታ መሸከም አለብኝ። እስከወደድኳቸው ድረስ መሸከም አለብኝ። ነገሮችን መሸከም አለብኝ። ምንም ነገር ብዙ ማለት ነው ችግር የለብኝም። ግን ሰው ልጅ ይሄን ያክል ስድብ፣ ይሄን ያክል ጆሮ እኔ እንጃ አሁን ነገራቸው በጣም ነው የሚደብረው፣ በጣም ነው የማስጠላው። ከነዚህ ሁኔታዎች ውስጥ ደግሞ እና አቦ ምናምን ብዙ ልጆችን አላየሁትም። አልሐምዱሊላህ በጣም ነው ደስ ያለኝ እና ጨረቃ እና ጋዳኔ ማለት ነው እና ደስ ብሎኛል ወላሂ ለዓዚም እና ብቻ በጣም አመሰግናለሁ ሁላችሁም።
እና thank you በጣም ሀሰንም ደግሞ
ጋጠወጥ መሆን የለብንም። በቻልነው መጠን ለማንኛውም ሰው፣ አሁን እኮ ለሀሰን፣ ለብሩኬ፣ ለሀይሚ ስለሆነ አይደለም። ማንኛውም ሰው የሰው ልጅ እስከሆነ ድረስ ሰው በሰውነቱ መከበር አለበት። ሰው በሰውነቱ መከበር አለበት።
ጀምር እኮ ያልፋል ሁሉም ነገር፣ ለትዝብት ይቀመጣል እንጂ ሁሉም ነገር
እኮ እኔ እኮ አስቱ ምፈራው እኮ ለትዝብት የሚቀመጠውን ነገር ነው የጠላሁት።
ለትዝብት ይቀመጣል።
ገባሽ? አልሐምዱሊላህ ረቢል ዓለሚን። ብቻ ስለ ነገር
ምናምን ማለት ነው። ብሩክን
ያው ያን ንፋስ በነፈሰበት ነው የሚነፍሰው። ዛሬ ላይ እንዲህ ሆኖ ነገ ላይ እነሱ ሲመጣ እያሽቃበጡ
ብሩኬ ማለት ነው። ብሩኬን ዘቅዝቃ ሀይሚን ሀይሚን ከላስ ብሩኬን አስቀምጣ ፍቅር ማለት ነው። ባለፈው ዘቅዝቃ ነበር ቤቷ ውስጥ ማለት ነው።
እሺ ውዴ ሱሱዬ።
የሀይሚን እንትን አድርጉ ምናምን ብላ እንትን ትለኛለች ማለት ነው። Share አድርገኝ ማለት ነው። እኔ ግን follow ን አንስቼ መጣሁ። ሲጀመር በተለይ በተለይ የመቲን group ልጆች ውስጥ አሉ ከነ አስቴር ከነ ገዳኔ ካለፈው ሁሉንም follow ን አንስቼ መጣሁት ማለት ነው። ለምን አስፈላጊ አይደለም። እንደዛ ሰው ልጅ ላይ እንደዛ ይሄን አክል ማፍረት፣ ሰው ልጅን ማን እንደሆነ ጥፋተኛ ማሳያቅ። እኔ እኮ ትናንት የለቀቀው ዘፈን ሰምታችሁታል አይደለ? ሰውን ቀርቦ ሳይረዱ ብሎ ዘፈን ማለት ነው። ስለዛ ሰው ልጅን ሳትቀርቡ አትረዱ ማለት ያክል ነው። አዎ የዘፈን የሰማሁት
የኔን ዘፈን ነው የምታወሪ? እኔ እኮ ነኝ ያወጣሁት ዘፈን። ምን አስበሽ ነው?
እንደ እሱ እኮ ያንቺ ነው እንደ wow።
እና የኔ ዘፈን አይደል እንዴ?
ወረህመቱላሂ ወበረካቱ። እንዲሁም ሰላም ሰላም፣ እንዴት አደራችሁ?
ሰላም፣ እንዴት አደርሽ?
ወአለይኩም ሰላም ወረህመቱላሂ ወበረካቱ። እንዴት አደርሽ?
ሰሙዬ እንዴት ነሽ? ደህና ናችሁ? ሙናዬ ሁላችሁም ሰላም ናችሁ?
ደህና ነኝ እባክሽ፣ ጥርሴን አሞኛል። አንቺ ደግሞ ደህና ነኝ።
እኔ ነው ደህና እንደው ጥርስ ህመም ከባድ ነው ወላሂ። ጨው ምናምን
ይኸው አይደለም እኮ ይሄ ይኸው አይደለም ገና ቤቢዬ ሆንኩ አትይኝም። በእናትሽ ጥርስ እያሳደግኩ ነው። አዎ ጥርስ አዲስ ጥርስ እያወጣ ነው።
አይ እሱ ከሆነ አንድ ሁለት ቀን ነው ተውሻል።
ፍንዳታ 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 በይ።
ሲጀመር
አንቺ ወላሂ ላዚም እሱ ማለት ነው።
ሲጀመር የተዋፈረች
እኮ ፍንዳታ ሆንሽብኛ የኔ እናት። ጥሩ እኮ ነው፣ ችግር የለም። የትኛው ነው መንጋንጋሽ ነው ወይስ ከፊት ለፊት ነው?
አንቺ ከመንጋጋ ማለት ነው። መንጋጋ ላይ አይደለም፣ ከመንጋጋ ወደዚህ ትንሽ ነው።
ፊት ለፊት ላይ ነው።
ጥርስሽ ከፊት ለፊት ትንሽ ወደ ውስጥ ይገባል። ፊት ለፊት
እኔ እሰብራለሁ፣ አንቺ ታበቂያለሽ። ችግር የለውም።
አይደለም አስቴር፣ አስቴር ስሚ ልንገርሽ፣
ወይዬ።
መንጋጋ ስር ነው መብቀል ካለባት የምታበቅለው እንጂ ፊት ለፊት የምታበቅለው አንቺ ዳዳ ኑኑ አይዋ።
አንቺ
ገደለች ሰሚራ፣ ማርያምን ገደለች። በፈጣሪ።
አንቺ አስቴር አታካስኝ ነበር። እኔ ምንም አላልኳትም።
ስሙን ገደለችሽ እግዚአብሔር።
ዝም በል ዝም በል አላወራም።
ሰሙዬ እኔ እኮ እኔ ሰሙ ለሰሙ
ትናንት ምን ትለኛለች?
ኧረ የኔ ማር ማርያምን፣ ኧረ ስድብ አይደለም፣ ስድብ እኮ አይደለም።
ልንገርሽ እኔ ያልኩሽም ማለት ነው መንጋጋ ነው እንጂ የምታበቅለው መጨረሻ ላይ መንጋጋ እናበቅላለን። አሁን ካደግን እነሱ
ኧረ እኔ ከመንጋጋ ነቅላለሁ። ዝም በይ እራስሽ።
ከዛ እኔ ፊት ለፊት እንደ ታበቅላለሽ ሕፃን ነሽ እንደ አንቺ ነው ያልኩት። ይሄንን ያለችኝ።
ችግር የለውም እኮ አሁንም ቢሆን እኔ ከመንጋጋ ነቅላለሁ፣ ሰሚራ ታበቅላለች። በቃ እኔ ነቅያለሁ፣ አንቺ አብቂ።
እናንተ አትቀልዱ፣ የምር አትቀልዱ፣ ተው አትቀልዱ።
ደግሞ ቀለድኩ እኮ ችግር ይብቀላል።
ነበር ባለፈው።
ማርያምን የኔ ራሱ ማለት ነው ድርብ ጥርስ የበቀለልኝ ነው መንጋጋዬ ላይ። ሰሙ ወላሂ የምሬን ነው፣ እግዚአብሔርን የምሬን ነው። እኔም የበቀለልኝ ነው።
እኔ ድርብ ጥርስ መንጋጋ ላይ በቅሎልኛል።
ማንጋንጋዬ ላይ ማለት ነው፣ ማንጋንጋዬ ላይ ማለት ነው። ድርብ ነው ግን ባለፈው አስነቀልኩት አሞኝ፣ ከዛ አሁን ደግሞ ሌላ በቀለልኝ።
መብቀሉ ደስ ይላል፣ ግን አስነቀለሽ ነው።
አንተ እኔ አላስወጣም።
ገና እያደግሽ ነው እንደ ኤስተር፣ ገና ነሽ ማለት ነው፣ ህፃን ነሽ ማለት ነው።
እግዚአብሔርን እኔ ባለፈው ኧረ እባክሽ እናቴ ለ10 ቀን አብጄ አብጄ ብታይ ማለት ነው። live ከመግባት በፊት አሞኝ
እንደዛ አትበይ፣ አላስነቅልም ወላሂ።
የጥርስ በሽታ ለጠላት አይስጠው፣ ለጠላት አይስጠው። ወይ ወይ!
እኔማ ባላስነቅል እኮ ሞት ነበር።
እናንተ እንደዛ ነው ወሬ አታውሩ። እናንተ አታውሩ። ሰላም ዝጉ።
ምን ላይ ናችሁ? ማገሳ ላይ ጮሁባችኋል ብዬ ቤት ጥያቄ
ኤደን እናቴ እንዴት ነሽልኝ?
guest ላይ ነን።
እስኪ ዝም በሉ እናንተ ምን አንዳንድ አውሩ።
እኔ ማገሳ ላይ ልብስ እያጠብኩ
ፌስታል የሚጮኸው ግን ከሰው ወሬ ይልቅ እኮ ፌስታሉ ነው የጮህብን ያለው። ማን ነው ፌስታል ያለው?
በጣም ሙና ምንድን ነው ቤትሽ ስርዓት የለውም እንዴ?
እኔው ራሴ ነኝ መሰለኝ ማጮኸው። ቆይ።
አይዋ አይ።
እኔ እኮ እንዳላስጮሁባችሁ ብዬ ገሳ ላይ ጋር ቤት ጥዬው ሄድኩ። ውጭ ነው ማለት ነው።
የኔ ውድ ሰሙ።
አንቺ ነው ማለት ነው። አዳምጪኝ አዳምጪኝ
ተናዳ።
አስተር ጋር አዳምጪኝ እና ሌሎቹ ዝም በሉ። አዎ፣ አስተር አዳምጪኝ ማለት ነው። የምር አስተር ማለት ነው። አዲስ ጥርስ ሲበቅል ማለት ነው። አዲስ ጥርስ ሲበቅል ምንድን ነው የሚባለው?
ያ ምንድን ነው የሚባለው? ማሻላ ወይኔ አደግሽልኝ ነው የሚባለው። ምን አስባ ነው?
ደግሞ ልድርሽ ነው፣ ልድርሽ ነው።
ለምን ስነ ስርዓት ያዘ?
እሺ ቆይ ቆይ ልመልስላት። እሺ ዝም በሉ ልመልስላት። እሺ ስምኝ ሰው እና አዲስ ጥርስ ሲበቅል በቃ አደግሽ ነው ታዲያ የሚባለው። ምን ሊባል ነው ታዲያ?
አረጀሽ ነው የሚባል። አረጀሽ፣ የመጨረሻ ጥርስ ሲበቅል አረጀሽ፣ አርጅታለሽ ነው የሚባል።
ኤደን ስርዓት ይኖርሽ። ምን እሷ ምን 30 ወይ ደግሞ 40 መሰለችሽ እንደ አረጀሽ ምትያ?
ሰሙ ምግብ
20 ቤት ያለው ሰው እንዴት ነው አረጀሽ የሚባለው?
የመጨረሻ ጥርስ ሲበቅል።
አይደለም እኮ ይህ አሁን ለምሳሌ ከ30 ወይ ደግሞ ከ40 በላይ ከሆንሽ አዎ ችግር የለውም። እንትን አሁን እሷ እኮ ገና 30 ቤት ያልገባች ሴት ናት። እንዴት ነው አረጀሽ ብለሻት ትመስያለሽ?
ምን ሊያደርግ በቀለ ያነ ጥርስ የመጨረሻው ጥርስ እንዴ አርጅታለች ልጅቷ። ሳይመስል አረጀች።
አንቺ የምር አይደን የማው ነገር አታውሪ። ስነ ስርዓት ያዥ።
ኤደን ተያዝ። እሷ እኮ ጨንቋታል።
ማርጀት።
ሰሙ ድርብ ካልሆነ እኮ ችግር የለውም። ሰሙ ድርብ ነው የወጣለሽ ወይስ ብቻ normal ነው?
እኔ እኮ እድሜ አውቃለሁ፣ የራሴን እድሜ የራሴ አውቃለሁ። እናንተን አትቀልዱ ነው እዚህ ጋር።
በጣም
አይደለም ሰሙ ስሚኛ፣ ችግር የለውም እኮ ስንትም ብትሆኝ እኮ እድሜ ጸጋ ነው። ምንም የሚያሳፍር ነገር እኮ የለውም። አይ እኔ የምጠይቀው ነው ወይስ normal ነው?
አይደለም የሚገርመው አርጃ ነው ምናምን ትለኛለች።
አትፍሬ በቃ 45 ችግር የለውም። እኔ አሁን 45
መጀመሪያ መናገርሽ ነው።
አይደለም ሰሙ ድርብ ነው ወይስ ብቻ ነው? አንድ ነው የወጣልሽ እኮ ነው ያልኩሽ። ሰሙ ድርብ ነው።
አንቺ ድርብ ነው መጨረሻ ላይ አይደለም እኮ መጨረሻ ሳይሆን ከመጨረሻ መሀል ላይ ድርብ ነው እየወጣኝ ያለው ገብቶሻል?
ወይ ታዲያ አንድ ነና።
ስለሆነ በጣም
ወላሂ የኔም እኮ እንትን ይልሻል፣ ያምሻል፣ ያማላ።
አንቺ በጣም ነው የሚያመኝ። አንቺ ማታ እንቅልፍ
ወይኔ በቃ ተይ፣ አንድ ነን። ገብርኤልን የኔም እንደዛ ነው የሚያደርገኝ።
ወላሂ ማለት ነው እኮ በጣም ነው የሚያመው፣ በጣም ነው የሚያመው ማለት ነው።
ሁለቱ መንጋንጋይ ላይ ማለት ነው። መንጋንጋይ ላይ ድርብ ወጥቷል። አዎ በጣም ነው የሚያመው። አላስፈላጊ ጥርስ እኮ ነው።
ማለት ነው።
እኔ አሁን እናንተ የመጨረሻ ጥርስ
እናንተ ምንድን ነው የምትንጫጩት? በየተራውሩ ተዘቅዘቁ።
የመጨረሻ ጥርስ አይደለም እኮ እኔ አሁን እየበቀለኝ ያለው ገብቷቸውና እንትን ነው ተደራቢ ነው ገብቷቸው የጥርስ መሀል ላይ ነው እየወጣኝ ያለው።
እኮ የኔም እንደዛ ነው፣ ግን በጣም ነው የሚያመው። በጣም ያማል።
አንቺ አሁን አሞኝ እኔ ማታ እንቅልፍ ለእንትኛውትን ወላሂ አስር ቀን ይለኛል። ማታ እንቅልፍ ለእንትኛውትን ወላሂ ልሻል
እንትን በይ ምን ታደርጊያለሽ መሰለሽ?
ሰሙ አስወጪ።
ምን ታደርጊያለሽ መሰለሽ? እሺ እንዘቀዘቃለን።
ወጥቼ አላውቅም።
ስሚኛ ስሙ ምን እንደምታደርጊ እንትን አድርጊበት፣ ምንድነው ጨው በዝንጅብል ካለ በዝንጅብል ማለት ነው። እንትን ብለሽ ዝንጅብሉን የሆነ ጭቅጭቅ አድርገሽው ከዛ ከጨው ጋር እንትን ብለሽ ጥርስሽ ላይ አስቀምጩ፣ የሚያመው ቦታ ላይ አስቀምጩ።
ወላሂ
ወላሂ ወላሂ
አሁን ነው የማስቀምጠው።
እኔ በጣም ነው የሚያመኝ። ሁለቱም ቦታ ላይ ነው የወጣልኝ ሲጀመር የኔ ማለት ሁለቱም መንጋጋይ ላይ ማለት ነው።
በሎሚ አስቱ በሎሚ ደግሞ ካሸሹ ማለት በቃ ትውት ነው የሚያደርገው።
ያው ሰሙ ሰሙ ልንገርሽ የምር ሰሙ ልንገርሽ የምሬን ነው።
አዎ በጣም ነው ደስ የሚለው።
ቅርንፉድ ማለት ነው በጣም አሪፍ ነው። ቅርንፉድ እንደዚህ እንትን ትዩና ከዛ በሚያምሽ ቦታ ማለት ነው፣ ድቅቅ ካረግሽ በሚያምሽ ቦታ ታረጊዋለሽ።
አዎ እሱ ራሱ በጣም ምርጥ ነው። እግዚአብሔርን
ሲያምሽ ሁሌ ተጠቀሚ።
ያቃጥልሻል፣ ግን አትፍሪ እሺ።
ለጥርስ ለሁላችሁም ጥርስ ህመም ያለባችሁ ማለት ነው።
የኔ እናት
አሪፍ ነው።
አንቺ ደግሞ አንቺ ጨረቃ ደግሞ የጥርስ ህመም አይደለም ያለ ነው። ጥርስ እያደገ እኮ ነው እያልን አለን እኛ።
ኤደን የኔ እናት አመሰግናለሁ።
አደገና ማለት ያደገ
የኔ ውድ ከልቤ እኮ ነው።
እሱ ከሆነማ ሲያድግ
የኔ እናት እናመሰግናለን።
ሰራተኛ እኮ እንደዛ አለችኝ። ገና ጥርስ አልጨረስም፣ እዚህ ጋር የሚበቅለው ስላልጨረስ ነው። አሁን የኔ ልጅ እየበቀለላት ነው አላለችኝ። ደንግጬ ማለት ነው እንጂ
ትልቅ ትልቅ ነች እንደ ሰራተኛዋ ትልቅ ነች።
አንቺ የሰራተኛ የመጀመሪያዋ ልጅ ሁለት ልጅ
አመሰግናለሁ የኔ ውድ እናት፣ ከልቤ ነው የምወድሽ።
ምንም አይደለም።
ስሚ
አመሰግናለን ኤደን የኔ እናት።
ወላሂ የመጀመሪያው ልጅ ሁለት ልጅ ወልዳለች። ዶክተር ናት። ሁለተኛ ሶስተኛ ልጅ ራሱ ከኔ እኩል ናት እድሜዋ ማለት ነው።
እናቴ ድረሽልኝ። ኧረ ትልቅ ሴት ነች እኮ ችግር የለውም እኮ ያ እኮ መብቀል ስላለበት ነው የሚበቅለው። ግን ይሄ ተደራቢ ጥርስ አሁን ላይ ያወጣ ያለው በጣም ነው የሚያመው። እኔ ሁለቱም ቦታ ላይ ነው የወጣልኝ እና በጣም ነው የሚያመው።
አስቴር ድርቡን ባይሆን ያማል ብታይ ሲበቅል ይሄ በኋላ ነው የሚበቅለው ጥርስ ወላሂ
እኔ normal ኡን አላውቅም። Normal እስካሁን አልበቀልልኝም ግን
እንትና በኋላ መጨረሻ ላይ
ኧረ አሁን ስለዚህ ጥርስ መሞቱ ምንድን ነካችሁ? ምን ነው ወይኔ በላቸው።
ወይኔ በላችሁ።
አስቀይሩ ወሬ ወላሂ ጥሩ አይደለም።
ድርብ ጥርስ እኮ ነው የተባለው። ግን አንዳንድ ጥርስ ላይ ማለት ነው በጣም ነው የሚያምሩ ድርብ ጥርስ ከፊት ለፊት ሲሆን በጣም ነው የሚያምረው ድርቦች ማለት ነው።
ፊት ለፊት አይደለም፣ ፊት ለፊት ቢሆን ደስ ይለኛል። ፊት ለፊት አይደለም፣ ከፊት ለፊት ውስጥ ላይ ነው።
አዎ የኔም እንደዛው ነው፣ ውስጥ ላይ ነው፣ ግን በጣም ያምራል።
ንቃይዋ አንዱን የሚያምሽ ንቃይው። ያው ድርብ ተሆነ እኮ ነው የሚሆንብሽ።
እንዴት
ድርብ እየወጣ ነው እኮ ነው።
አይ የቀደሙን የነበረውን ነው የምታወልቂው እኮ። ይሄ የተደረበው እኮ የእውነት የእድሜ ጥርስ ነው። ይሄ አሁን የቀደም የነበረው
አስፈላጊ ጥርስ እኮ አይደለም
ኤደን ማለት ነው።
የተደረበው አይደለም፣ የተደረበው ጥርስ አስፈላጊው ጥርስ ነው። አስፈላጊው የተደረበው ኧረ
ከበቀለ በኋላ የተዋታል ሲጀመር ከበቀለ
ግን አያምርም እኮ አያምርም እኮ የተደረበው ጥርስ ማርያምን።
አዎ ታዲያ ተነቃንቆ ሳታወጡት ቀርታችሁ ነው። ከቀደሙ ሳታዩት ቀርታችሁ መንጋጋ እኮ አይታይም በጣም ሲነቃነቅ። ድርቡ ትክክሉ ጥርስ ነው። ያኛው ድርቡ የተደረበው ነው ትክክሉ ጥርስ። ያኛው እኮ ቦታ አጦ እኮ ነው የበቀለ ቦታ አጦ፣ ስለዛ ነው የበቀለ ሌላ ቦታ ማለት ነው።
አይተውም ውስጥ ተርፎ አይቀመጥም። ምን አባቱ ቆርጦት ወደ ውጭ ይወጣል እንዴ?